ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ አባቶቼ፣ ወንድሞቼ፣ ይቺ ቅርቢቷ ዓለም የሰው ልጆች አብዛኛው ሰዓታችንን ለዱንያ ሰጥተን እየተንቀሳቀስንባት ያለችዋ ዓለም ነገ እንደምትወገድና ወደ ቀብር እንደምንሄድ አላህ ስብሓነሁ ወተዓላ ቁርአኑ ላይ ተናግሯል።
كل نفس ذائقة الموت.
ኩሉ ነፍሲን ዛኢቀቱል መውት ይላል አላህ ሱብሓነሁ ወተዓላ። ነፍስ የተባለች በሙሉ ሞትን ትቀምሳለች፣ አይቀሬ ነው ይላል አላህ ሱብሓነሁ ወተዓላ። ይህ ሞት የሚባለው ለባለ ሀብትም የማይቀር ነው፣ ለዓሊምም የማይቀር ነው፣ ለጃሂሉም የማይቀር ነው፣ ለአማኞችም የማይቀር ነው፣ ለካዲያንም የማይቀር ነው። ነገር ግን እነዛ ጥሩ ሰዎች ግን በት ጊዜ ላይ ነው ያለነው። እንደምትሰሙት እንደምትመለከቱት በየዓለሙ የሰው ልጆች ስጋት ላይ ያሉበት ጊዜ ላይ ነው ያለነው። ይህ ቫይረስ የሚባል በሽታ መጥቶ የሰው ልጆች ውዬ ላላድር እችላለሁ ብሎ ስጋት ውስጥ ያሉበት ሰዓት ላይ ነው ያለነው። በዚህ ሰዓት ምንድነው ለኛ የሚጠቅመን፣ ምን ይሻለናል ከተባለ አላህ ስብሓነሁ ወተዓላ
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
ያ አዩሃ አለዚነ አመኑ ይላል አላህ ሱብሓነሁ ወተዓላ፣ እናንተ ያመናችሁ ሰዎች ወይ ኢተቁላህ አላህን ሱብሓነሁ ወተዓላ ፍሩት ይላል። ወላ ተሙቱና ኢላ ወአንቱም ሙስሊሙን፣ ሞት የሚባለው ሙሲባ መጥቶ እንዳይደርስባችሁ ለአላህ እስትስላም ያደረጋችሁ ብትሆኑ እንጂ ይላል አላህ ሱብሓነሁ ወተዓላ። እጅ እግር የሰጣችሁ ቢሆን እንጂ እንዳያገኛችሁ አለ አላህ ሱብሓነሁ ወተዓላ። ለመሞትማ ነብዩም አለይሂ ሰላቱ ወሰላም ሙቷል።
إنك ميت وإنهم ميتون.
ኢነከ መይቱን ወኢነሁም መይቱን አላቸው ለነቢ አለይሂ ሰላቱ ወሰላም። አንተም ትሞታለህ ያ ሙሐመድ አለይሂ ሰላቱ ወሰላም። ካንተ ጋርም ሲጨቃጨቁ ያሉ፣ ሲከራከሩ ያሉ፣ ስሜታቸውን ሲከተሉ ያሉ፣ አላህን አልታዘዝም አሻፈረኝ ያሉ አምባገነኖችም ይሞታሉ። ነገር ግን እናንተ ያመናችሁ ሰዎች ወይ ወላ ተሙቱና ኢላ ወአንቱም ሙስሊሙን ይላል አላህ። ለአላህ እጅ እግር የሰጣችሁ ቢሆን እንጂ ወደ እኔ እንዳትመጡ ይላል። በሌላም የቁርአን አንቀጽ ላይ ምን ይላል አላህ?
يا أيها الذين آمنوا اتقوا الله وقولوا قولا سديدا.
ያ አዩሃ አለዚነ አመኑ ኢተቁላህ፣ እናንተ አማኞች አላህን ፍሩት፣ ወቁሉ ቀውለን ሰዲዳ፣ ትክክለኛ የሆነ ንግግርም ተናገሩ ይላል አላህ ሱብሓነሁ ወተዓላ። እንዲሁም ደግሞ የቁርአን አንቀጽ ላይ አላህ ምን ይላል?
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ወይ ቁ አንፉሰኩም ነፍሳችሁን ጠብቁ ይላል አላህ ሱብሓነሁ ወተዓላ። ከጀሃነም እሳት ነፃ አውጧት። አላህን እሺ በሉ፣ ነቢዩን አለይሂ ሰላቱ ወሰላም ተከተሉ። ወደ እናንተ የመጣውን ቁርአን ቅሩት፣ እወቁት፣ ስሩበት። ወደ እናንተም የተላከውን ነቢዩን አለይሂ ሰላቱ ወሰላም ምን ይዞ እንደመጡ ወደ እናንተ ተረዱ። ዛሬ እኮ እኛ ከተለያየ ቦታ ደብዳቤ ቢመጣልን ቢደርሰን ያ ደብዳቤ ውስጡ ላይ ምን እንዳለ ለማወቅ ተጨንቀን እያነበብን ነው። ወይንም ደግሞ ይቺ
وما الحياة الدنيا إلا متاع الغرور.
ይቺ ቅርቢቷ ዓለም ማለት መሸንገያ እንጂ ምንም አይደለችም የተባለችዋ ዱንያን ለማግኘት ሌት ተቀን እየለፋን ነው። ሐታ ከእናታችን ሆድ ውስጥ ሳንወጣ እኮ ቤተሰቦቻችን ስንቅ እያዘጋጁልን ነው። ለዚህ ለሚወለደው ልጅ ምን ያስፈልገዋል ተብሎ ዝግጅት እየተደረገልን ነው። ይህ አይደለም የሚፈለገው። يا أيها الذين آمنوا قوا أنفسكم ነፍሳችሁን ጠብቁ፣ وأهليكم ቤተሰቦቻችንም ጠብቁ ይላል አላህ ሱብሓነሁ ወተዓላ። ከምን نارا ከጀሃነም ጠብቁ። وقودها الناس والحجارة የጀሃነም እኮ መቀጣጠያዋ የሰው ልጅና ድንጋይ ነው፣ ታነዳለች።
إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب إن الله كان عزيزا حكيما.
እነዛ አምባገነኖች በአላህ የካዱ ሰዎች ጀሃነም ውስጥ ገብቶ ቆዳቸው ተቃጥሎ ባለቀ ቁጥር በደልናሁም ጅሉደን ገይረሃ ይላል አላህ። ሌላን ቆዳ እንተካላቸዋለን አለ አላህ። ለምን ከተባለ ደግሞ ሊየዙቁል ዐዛብ አለ አላህ። ያቺን ቅጣት ሊቀምሱ አሻፈረኝ ሲሉ አምባገነን ሁኖ ማን ይንካኝ ማን ይበግረኝ ከጀርባቸው ቁርአንን ጥሎ ነቢዩን ዓለይሂ ሰላቱ ወሰላም ሳያቁ ከአላህ ሱብሓነሁ ወተዓላ የተገናኙ ሰዎች ጀሃነም ክሽክሽ አርጋ ትበላቸዋለች፣ ተጠንቀቁ እያለ ነው አላህ ሱብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም ሰሃቦችን ሲመክሯቸው ኡሲኩም ቢተቅዋላህ ይሉ ነበረ። አላህን በመፍራት አዛችኋለሁ ይሉ ነበር ሰሃቦችን ነቢዩ ዓለይሂ ሰላቱ ወሰላም። ተቅዋ ብሎ ማለት ኸውፉል ጀሊል፣ ይህንን አላህን አውቆ መፍራት፣ ወልዐመሉ ቢተንዚል ወደኛ በመጣው በቁርአን መስራት፣ ወልቀናአቱ ቢልቀሊል በትንሽ ደግሞ መብቃቃት። ዱንያ እኮ አይጠገብም፣ በታሪክ አይታወቅም። ገንዘብ በቃኝ ሰለቸኝ፣ አኼራ መሄድ እፈልጋለሁ፣ መሞት እፈልጋለሁ፣ ዱንያ ሰለቸኝ፣ ልጅ በዛ፣ ሀብት በዛ፣ መኪና በዛ፣ አፍያ በዛ የሚባል ነገር የለም፣ ታሪክ የለውም።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
إن الذين قالوا ጌታችን አላህ ነው ያሉ ثم استقاموا በዛም ስራቸው ላይ ደግሞ የጸኑ፣ ሙሲባ ቢመጣ፣ ልጅ ቢሞት፣ አባት ቢሞት፣ እናት ብትሞት፣ የባጥል ጥሪዎች ቢበዙ፣ የዱንያ ብልጭልጭነት ቢበዛ፣ የአፍያ ጉድለት ቢገጥማቸው፣ ከሀገር ቢባረሩ፣ ከተለያየ ሙሲባ ቢበዛባቸው قالوا ربنا الله ثم استقاموا ጌታችን አላህ ነው ብሎ በእውነት ሊመለክ የሚገባው ጌታ የለም፣ ሌት ተቀን ሊደፉለት የሚገባ ጌታ የለም፣ ሊሰገድለት፣ ሊታረድለት፣ ሊጠራ ድረስልኝ ሊባል የሚገባ ጌታ በሐቅ የሚመለክ ጌታ የለም ብሎ ካሉ በኋላ ደግሞ ثم استقاموا ከዛ በኋላ ቀጥ ያሉ ምንም ሙሲባ ቢመጣ፣ ከሀገር ቢሰደድ፣ አገር ውስጥ ቢሆን፣ ከቤተሰብ ጋር ቢሆን፣ ከጓደኛ ቢሆን፣ ለብቻው ቢሆን፣ ሙሲባዎች ቢደራረቡ ثم استقاموا ቀጥ ያሉ። تتنزل عليهم الملائكة የእነዚህ ሰዎች ደግሞ የመጨረሻ ውጤታቸው ምን ይሆናል? ልክ ሞት አፋፍ በሆኑበት ሰዓት ላይ መላኢኮች ይመጣሉ። አላ ተኻፉ ስጋት ውስጥ እንዳትገቡ ይባላል። ያ በአላህ ያመነው ሌት ተቀን ወደ መስጊድ፣ ወደ ኸይር ስራ፣ ወደ ዳዕዋ፣ ወደ ኸይርን انتشار ወደ ማድረግ፣ ባጢልን ሀድም ወደ ማድረግ በሐቅ ስራ ላይ የጸናና ነቢዩን ዓለይሂ ሰላቱ ወሰላም ለሚከተል ሰው እስቲቃማ ላለው ሰው መላኢኮች ከችላል። እዚህ አንተ ትጨናነቃለህ። ሰውየው ገርገራ ላይ ገብቷል። ወደ አይን ማፍጠጥ ደርሷል። እግር ከእግር ጋር ይተሻሻል። በዛ ሰዓት መላኢኮች ከችላል። አላ ተኻፉ እንዳትሰጉ፣ ወላ ተህዘኑ እንዲሁም ደግሞ ጥላችሁት በሚትሄዱት ጉዳይ ራሱ አላፍትና አላህ ወስዶላችኋል፣ ምንም እንዳትሰጉ ይባላል። አልፎ ተርፎ ደግሞ ወአብሽሩ ቢልጀነት التي كنتم توعدون ይባላል። እንደው ቃል ኪዳን ሲገባላችሁ በነበረውም ጀነት ደግሞ አብሽሩ ይባላል። ዱንያንም እንደው እስቲቃማ ኑሯችሁ አላህን ስታመልኩ ነቢዩን ዓለይሂ ሰላቱ ወሰላም ስትከተሉ ዘረኝነቱ ሳያሸንፍ፣ ኩራቱ ሳያሸንፍ፣ ሀብቱ ሳያሸንፍ፣ ስልጣኗ ወንበሯ ሳታሸንፍ፣ አምባገነንነቱ ሳያሸንፍ፣ ወጣትነቱ ሳያሸንፍ፣ የበዛው ሙሲባ ደግሞ ሳይወስድ፣ በዚህ በኩል ሙዚቃው አለ፣ ወደ ቤት ስትገባ አለ፣ ስትሄድ አለ። ይህንን ሁሉ አልፋችሁ ለዚህ ደረጃ ደርሳችኋል አይደለ? አብሽሩ፣ ወደፊት የሚገጥማችሁም ነገር ኸይር ነው። ቤተሰቦቻችሁም ላይ አላህ ኃላፊነት ይወስዳል። አልፎ ተርፎም ደግሞ ጀነት ተዘጋጅቶላችኋል ይባላል። ስለዚህ እንዲህ አይነት ውጤት ሰርተፊኬት የሚሰጣቸው ሰዎች ዲንን አውቆ የሰሩ ናቸው። ዛሬ እኮ ፋቲሃ መቅራት የማይችሉ አባት እናቶቻችን አሉ። በየቦታው ቁጭ ብሎ ኑ ላስቀራችሁ፣ ቅሩልኝ ልጆቼ፣ አባቶቼ ቅሩልኝ፣ አላህን እወቁ፣ ነቢዩን ዓለይሂ ሰላቱ ወሰላም እወቁ፣ የሰላት አሰጋገድ እወቁ፣ መንሀጀ ሰለፍ ጠንቅቃችሁ እወቁ፣ ዲናችሁን አጥብቃችሁ ያዙ የሚሉ ኡስታዞች፣ ሼኾች በየቦታው ቁጭ ብሎ እኮ ሰላት ውስጥ ምን እንደሚባል የማያውቁ አባት እናቶቻችን አሉ። ከጥቁር ጺም ወደ ነጭ እየተቀየረ ነው። ከልጅነት ወደ ሽምግልና እየደረስን ነው። የዱንያ ጉዳይ ምንም አይቀረንም እኮ። እዚህ ቁጭ ብለን ስለ ቻይና እናወራለን፣ ስለ ጀርመን፣ ስለ ጃፓን፣ ስለ ፌስቡኩ፣ ስለ ዋትሳፕ፣ ስለ መሬት፣ ስለ engineering፣ ስለ ዶክትሬት የማናወራው የማናቀው ነገር የለም ስለ ዱንያ።
يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون.
يعلمون ظاهرا من الحياة الدنيا وهم عن الآخرة هم الغافلون አላቸው አላህ። እነዛ ካዲያን እኮ ስለ ዱንያ ላይ ላዩን ይረዷታል አለ። ነገር ግን ከአኼራ ቀልባቸው መይቶች ናቸው አለ አላህ። አያውቁም፣ አላህን አይፈሩትም፣ አይጠነቀቁም። ሙእሚኖቹማ ሌት ተቀን ያ ረቢ ይላሉ። ሌት ተቀን ማታ ቀን ይለፋሉ። የነቢያቶች ታሪክ ሲጠቅስ አላህ
إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين.
ነቢያቶች ነበሩ አለ። በኸይር ስራ ሽቅድድም ያደርጋሉ። በቃኝ ጠገብኩኝ አይሉም። የሙእሚን ፍላጎቱ ደግሞ አይገደብም። መጨረሻው ጀነት እስከሚሆን ድረስ አይበቃውም፣ አይጠግብም። እነዛ ካፊሮች እቺ ዓለሚቷን ያውቋታል አሉ። ውስጡንም ደግሞ ጥልቁን አያውቁትም፣ ተዘግቶባቸዋል አለ። ዛሂሩን ነው የሚያውቁት። ምናልባት ከላይ plane ሲበር ምናምን ሊገርምህ ይችላል። ይቺ ትንሿ ነች። ሌላ አለ ደግሞ በደንብ እውቀት ግን እሱን አያውቁትም አለ አላህ። ሙእሚኖቹ ግን አላህን የሚፈሩ ሰዎች በተሰጣቸው ተብቃቅቶ አላህን ፈርቶ ሐራምን ርቆ ሽርክን ርቆ ውሸትን ርቆ ማጭበርበርን ርቆ ኺያናን ርቆ ወለድን ርቆ ዝሙትን ርቆ አጅነቢይ መጨበጥን ርቆ አጅነቢይ መመልከትን ርቆ ቁርአናቸውን እየቀሩ እኛ ተወልደን እስከምንሞት ድረስ እኮ ቁርአኑ ቃል አላህ ወቃል ረሱል ወቃል ሰሃባ የሚባለው ነገር እያወቅነው አይደለም። ዱንያ አይጠገብም። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሸለቆ ወርቅ ቢሰጠው ሌላ ይመኛላል። አረ የሰው ልጅ ፍላጎት እኮ ምንም አይሞላውም፣ አፈር ነው የሚሞላው አሉ የአላህ መልእክተኛ። አይጠግብም። በቃ ትናንት ጥሩልኝ ይላል። እንትናንም ድገሙት፣ ምን ነበር ችግር ሲባል አንተ በዚህ በኩል ቁጭ በል፣ አንተ በዚህ በኩል ቁጭ በል ይላሉ። ገርገራ ይዞታላ። የአይኑም ፍጥጫ ገብቷል። የእግር መፋተጉም ደርሶበታል። መውጫ እንደሌለው ያውቃል። አልፎ ተርፎ ወደ አኼራ ሲሄድ ልጆቼ ነደራ የጀመርኩት ቦታ ይዘጋል፣ አልጨረስኩትም፣ እንደው ከሞትኩ በኋላ ልጆቼ እንዳይበተኑ እንደው ገንዘባቸውን ጠበቅ አድርገህ ያዝላቸው አደራሃን፣ ይኸው ለአንተ ላፍትና ሰጥቼሃለሁ፣ የእኔ ጉዳይ የምመለስም አይመስለኝም፣ ስጋት ውስጥ ነው ያለሁት ይላል። እነዛ ግን በአላህ ላይ ያመኑ እስቲቃማ ያላቸው ዲኑን አጥብቆ የያዙ ሰዎች ደግሞ አላህ ሱብሓነሁ ወተዓላ ላፍትና ይወስድላቸዋል። ስለዚህ ይህ አኼራ የሚባለው
إنهم يرونه بعيدا ونراه قريبا.
إنهم يرونه بعيدا ونراه قريبا አለ አላህ። እነሱ አኼራ፣ ቅያማ፣ ቀብር፣ ሂሳብ፣ ራቁት መቆም፣ አላህ ዘንድ ጀሃነም፣ ጀነት ምናምን ሲባል ሩቅ አድርጎ ይመለከቱታል። እነዛ ቀልባቸው የታሸገባቸው ሰዎች ونراه قريبا አለ። እኛ ጋር ሁሉ ነገር ቅርብ ነው። የሚመጣ ነገር ሁሉ ቅርብ ነው። ትናንትና እኮ ልጆች ነበርን አይደል እንዴ? ድንጋይ እንደዚህ አንስተን እኮ የምንወረውር ልጆች ነበር። ዛሬ ከተቀመጡበት ቦታ እኮ ሌላ ሰው የሚያነሳቸው ሰዎች አሉ። የተወሰኑ ሰዎች ሆስፒታል ኦክሲጅን የተተከለላቸው ሰዎች አሉ። የተወሰኑ ሰዎች ደግሞ ምግብ መጉረስ አቅቷቸው ሌላ ሰው ያጎርሳቸዋል። የተወሰነው ደግሞ እግሩ አልታዘዝ ብሎት እግሩን የሚሰበስብለት ሌላ ነው። የተወሰነው ደግሞ ውዱእ ማድረግ አይችልም፣ ተየሙም እያስደረጉት ይሰግዳል። ስለዚህ ይህ ቀን ከመምጣቱ በፊት ሙሳራ እናድርግ፣ ወደ አላህ ሽቅድድም እናድርግ፣ ወደ አላህ እንቃረብ፣ ቁርአንን እንቅራ፣ ለዲናችን ለአኼራችን ጊዜ እንስጥ። ዱንያ አትጠገብም። ስለዚህ ለአኺራችን ለቀብራችን ጊዜ ሰጥተን እንስራ።
وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون። የሰው ልጅንም እኮ አጋንንትንም አልፈጠርኩትም አለ አላህ። አልፈጠርኩትም ሌላ ዓላማ የለኝም አለ። አላህን ሱብሓነሁ ወተዓላ ብቸኛ አድርጎ ሊያመልኩ ቢሆን እንጂ ለሌላ ዓላማ አልተፈጠሩም እኮ ነው እያለ ያለው አላህ።
قل متاع الدنيا قليل والآخرة خير لمن اتقى ولا تظلمون فتيلا.
قل متاع الدنيا قليل በላቸው ያ ሙሐመድ፣ ይህቺ እኮ ቅርቢቱ ዓለም እኮ የለችም። በአሁኑ ሰዓት ይሄ ኮሮና የሚባለው በሽታ መጥቶ ህዝብን በቃ ላበላብ አድርጎታል እኮ በአሁኑ ሰዓት ላበላብ ጭንቅ ውስጥ ነው ያሉት ካፊሮቹ። በተለይ ነብዩ አለይሂ ሰላቱ ወሰላም ወረርሽኝ እንደሚከሰት ተናግረዋል። ጣዖን የሚባል በሽታ ወረርሽኝ ይከሰታል። በዛ ሰዓት ሸሽታችሁም እንዳትወጡ አሉ ነብዩ አለይሂ ሰላቱ ወሰላም። የተፈጠረበትን ቦታ ደግሞ ሂዳችሁ አትግቡ አሉ የአላህ መልእክተኛ። በዚህ ደግሞ ወረርሽኝ ላይ እስቲቃማ ኑሮት አላህን እያመለከ ይህ ወረርሽኝ ደግሞ ይዞት ወደ አኼራ የሄደ ሰው ሸሂድ ነው አሉ የአላህ መልእክተኛ። ሙእሚኖቹ ለምንም አይጨነቁም። በቃ ምንም አይፈሩ። የተዘጋጀ ሰው ለምንም አይፈራ። ሌሎቹማ ጭንቅ ላይ ናቸው። በቃ ይከለል፣ ይረበሽ፣ ይወገር፣ ይገረስ ምናምን በቃ ረብሻ ነው። ጭንቀት ውስጥ ነው ያሉት። ወደ ዱንያቸው ማይሄድ ኮሮናን ፈሩት። ወደ መስጊድ ለመምጣት ደግሞ መስጊድን አያውቁ። ቃል አላህ ወቃለ ረሱል ብሎ ደግሞ ውስጣቸውን እንዳያረጋጉ አያውቁት። የሚያውቁት ዱንያን ነው። አልፎ ተርፎ እኮ ሌላ ዓለም ስትሄዱ በቃ ስልጣኔን ሲፈልጉ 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 ሰለቻቸው። በቃ የእንግሊዝኛ ማውራቱን ሰለቻቸው። በቃ እንደገና ደግሞ ጓደኛ ምናምን ሰለቻቸው። አረ እንደውም በቃ እንደው ሴትና ወንድም አያስፈልግም ወንድ ለወንድ ያም ሰለቻቸው። እንደገና የተረገሙበትን ሰሩ። ይሄ መኪናውም ሰለቻቸው። የመጨረሻ ደግሞ ስልጣኔ ብሎ ደግሞ ከፎቅ ላይ ዱብ ብሎ ይሞታሉ። በቃ ጭንቀት ነው። የለም ተፈላሰፉ ተፈላሰፉ ተፈላሰፉና ሸይጣን ያስጨንቀዋል። ሁሉ ነገር እሳት ይመስለዋል። ፎቁ ላይ ወጥቶ ዱብ ብሎ ይሞታል። ይህ ነው የካፊሮች ውጤታቸው።
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
ومن أعرض عن ذكري فإن له معيشة ضنكا አለ። ከቁርአን ከሐዲስ ዞር ያለ ሰው ጭንቅ የሆነ ኑሮ እናኖረዋል፣ እናጣብብበታለን። ምናልባት ጥሩ መኪና መያዙ፣ ጥሩ ልብስ መልበሱ፣ ጥሩ ሰዓት ማሰሩ፣ ጥሩ ሞባይል መያዙ ሊገርመን ይችላል። ሁሉ ነገር ለሱ ጭንቅ ነው፣ በቃ ስጋት ነው። ሞባይሉም እሳት ይመስለዋል፣ ልብሱም የራሱ አይመስለውም፣ ቤቱ ራሱ የሚፈርስ ይመስለዋል። አካውንት ላይ ያለው መንግስት ከመቼ እስከ block አደረጋት ገንዘቧን ወሰዳት፣ ጭንቀት ነው። በቃ ከአላህ ምክር ዞር ብሎ አላ فإن له معيشة ضنكا አለ፣ ጭንቅ የሆነ ኑሮ እናኖረው። ونحشره يوم القيامة أعمى የዛች ቀን ደግሞ እውር አድርገን እንቀሰቅሰዋለን። የሰው ልጆች ነፍሲ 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 ብሎ በላባቸው በሚጥለቀለቁበት ቀን ደግሞ እሱ እውር ተደርጎ ይቀሰቀሳል። قال رب لم حشرتني أعمى ያ አላህ ለምን እውር አድርገህ ቀሰቀስከኝ? قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። ልክ እንደዚሁ የእኛ ቁርአን አንቀጽ መጣልህ፣ ዞር አልክ፣ አፈነገጥክ፣ አሻፈረኝ አልክ፣ ዛሬ እኛ እንደዚሁ እንረሳለን ይለዋል አላህ ሱብሓነሁ ወተዓላ። ስለዚህ ሙእሚኖቹ በምንም ጉዳያቸው ተረጋግቶ ይኖራሉ። ስኬታቸው የመጨረሻ ግባቸው ደግሞ ጀነት ነው። ነብዩ አለይሂ ሰላቱ ወሰላም ዱንያ የሙእሚኖች እስር ቤት ነች አሉ። እንደፈለገ አይዘልም፣ እንደፈለገ አይናገርም፣ እንደፈለገ የሰው ገንዘብ አይዘርፍም፣ እንደፈለገ ሐራምን አይዳፈርም፣ እንደፈለገ እግሩን አያራምዳትም፣ እንደፈለገ አያይም። ገደብ አለበት፣ አላህን ይፈራል። እነዛማ መጠጣት ካለባቸው ይጠጣሉ፣ በጥፊ ማለት ካለባቸው ይላሉ፣ መግደል ካለበት ይገድላል። የሰው ነፍስ ምንም አይደለም ለሱ። ሙእሚኖቹ ልክ አንድ ወንጀል ሲሰሩ ልክ ተራራን የተሸከሙ ይመስላቸዋል። ያ አምባገነኑ ሙጅሪሙ ደግሞ የሰው ልጅ ይገድልና ልክ ዝንብ እዚህ ላይ አርፎበት እንደዚህ እንደሚያደርገው ራሱ አይከብደውም። በቃ እያየን አይደል? በአሁኑ ሰዓት የሰው ነፍስ ከዝንብና ወይንም ደግሞ ከእንስሳዎች የበታች ያለን ነገር ማጥፋት ያህል ተደርጎ እየታየ አይደለም። ቀልባቸው የደረቁ ሰዎች።
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
እናንተ የሰው ልጆች ወይ እኛ ጎሳና ነገድ አድርገን ፈጠርናችሁ። ይህ ደግሞ ዓላማው መተዋወቂያ ነው፣ መግባቢያ ነው። በቃ ለማንም በማንም የበላይነት የለውም። إن أكرمكم عند الله أتقاكم፣ ከእናንተ ደግሞ ትልቅ ሰው ብሎ ማለት አላህን የሚፈራ ተቅዋ ያለው ሰው ነው አለ አላህ። ዛሬው በዘረኝነት እየተገዳደሉ ነው በየቦታው፣ ንብረታቸውን እየዘረፏቸው ነው። ደማቸው ከልብ እየሆነ ነው። ሰው ሞተ ተብሎ የሚወራው በቀልድ ሆኗል። ስለዚህ ይህንን ጅህልና ይህንን ነገር ሁሉ አምልጠን አኼራችን ሊያምርልን የሚችለው الرجوع إلى الكتاب والسنة ነው። ወደ ቁርአን ወደ ሐዲስ ስንመለስ፣ ወደ ትክክለኛው መንገድ ስንመለስ ሁሉንም እናውቀዋለን። ወደ ትክክለኛው መንገድ አላህ ይምራን። ባጢል ከሆነ ነገር አላህ ይጠብቀን። ሸር ከሆነ ከጊዜው ሙሲባ ከሁሉም አላህ ነጃ ይበለን። ዱንያም ላይ ደግሞ አላህ በሰላም በኢማን አኑሮ ደግሞ ወደ አኼራ ስንሄድ ተመስክሮላቸው ከሚሄዱ ሰዎች አላህ ያድርገን። የቂያማ ቀንም ደግሞ የነቢዩን ዓለይሂ ሰላቱ ወሰላም ሐውድ ጠጥተን እሳቸውን ተከትለን ምንሄድ ጀግኖች አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።